የሰላም አስከባሪና የሚሊሻ አባላትን በመጠቀም የከተማዋን ሰላም ለማስጠበቅ እየሰራ መሆኑን የደብረ ማርቆስ ከተማ አስተዳደር ሰላምና ጸጥታ መምሪያ አስታውቋል። ለአዲስና ነባር ሰላም አስከባሪ አባላት የስልጠና ማስጀመሪያ መርሃ ግብር በደብረ ማርቆስ ከተማ ተካሂዷል። ስራው ድንቅ ደሳለው።
የደብረ ማርቆስ ከተማ አስተዳደር ሚሊሻ ቅርንጫፍ ጽሕፈት ቤት የሰላም አስከባሪና የሚሊሻ አባላት የሰላም ማስከበር የስልጠና ማስጀመሪያ መርሃ ግብር አከናውኗል። በመርሃ ግብሩ ለአዲስና ነባር ሰላም አስከባሪ አባላት የመልሶ ግንባታ ስልጠና እንደሚሰጥ የገለጹት የከተማ አስተዳደሩ ሚሊሻ ቅርንጫፍ ጽሕፈት ቤት ተወካይ ኃላፊ አቶ እሸቴ እስቲያውቅ ሰልጣኞች የሚሰጣቸውን የአቅም ግንባታ ስልጠና በመጠቀም የማህበረሰቡን ሰላም ማስጠበቅ እንዲችሉ እየተሰራ መሆኑን ተናግረዋል።
የራስን አቅም ማሳደግ የውስጥ አቅምን የማሻሻል ስራዎችን እንሰራለን። በጸጥታ መዋቅራችን ውስጥ የአመለካከት የተግባር አንድነትን በመፍጠር ወደ ተግባር የመግባት ስራዎችን እንሰራለን። በተለይ የአመለካከት አንድነትና ውስጣዊ መዋቅራችንን የማጠናከር ስራዎች የበለጠ ጎልተው በዚህ ስልጠና የሚወጡበት ይሆናል ማለት ነው።
የደብረ ማርቆስ ከተማ አስተዳደር ሰላምና ጸጥታ መምሪያ ኃላፊ አቶ ሄነው አበባው በበኩላቸው ከሰላም ማስከበር ጎን ለጎን ማህበረሰቡ በሰላም ወጥቶ በሰላም እንዲገባ የህግ ማስከበር ዘመቻው ተጠናክሮ እንደሚቀጥል ገልጸው ሰልጣኞች በአቅም በእውቀትና በአመለካከት ብቁ ሆነው ማህበረሰቡን ለማገልገል ቁርጠኛ መሆን እንዳለባቸው አስገንዝበዋል።
በርካታ የህግ ማስከበር ስራዎችንም እየሰራን ያለንበት ሁኔታ ነው ያለው። ውጤቶችንም እያመጣን ያለንበት ሁኔታ ነው ያለው። ከህግ ማስከበር ጎን ለጎን የግድ ስልጠናዎች ያስፈልጋሉ። አቅም መፍጠር ያስፈልጋል። ስለዚህ ይህን ታሳቢ አድርገን ችግር ውስጥ እንዳለን ታሳቢ አድርገን በሌለን ጊዜ ላይ ያለችዋን ጊዜ አጣበን ስለሆነ ይህን ስልጠና እየሰጠን ያለን ይህን በተገቢው መንገድ መከታተልና የተሻለ አቅም ፈጥረን የምንወጣበት ሁኔታ ማመቻቸት አለብን ብዬ አስባለሁ።
የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ ተሾመ ዋለ በውስጥ አቅማችን የከተማችንን ሰላም በማስከበር ህብረተሰቡን የልማቱ ባለቤት ለማድረግ መስራት እንደሚገባ ገልጸዋል። ሰልጣኞች የተሰጣቸውን የሰላም ማስከበር ስልጠና በመጠቀም የከተማዋንም ሆነ የማህበረሰቡን ሰላምና ደህንነት ማረጋገጥ እንደሚገባቸው አሳስበዋል።
አሁን የምናዘጋጀው ኃይል የራሳችንን አቅም ተጠቅመን ሰላማችንን ማረጋገጥ፣ የከተማችንን ልማት ማፋጠን፣ ሰላማችንን ዘላቂ ማድረግ፣ ማህበረሰባችን በሰላም ወጥቶ እንዲገባ ማድረግ፣ ኃላፊነታችንን እንድንወጣ የሚያስችል አቅም መፍጠር ነው። በመልካም ስነ ምግባር የሚጠበቅባችሁ ወታደራዊ ብቃት ይዛችሁ ወጥታችሁ ለጠላት የምትፈሩ ለወገን ኩራት እንደምትሆኑ ተስፋ እናደርጋለን።
ሰልጣኞች በበኩላቸው የሚሰጣቸውን ስልጠና በአግባቡ በመውሰድ የሚጠበቅባቸውን ኃላፊነት ለመወጣት ዝግጁ መሆናቸውን ተናግረዋል።
ከዚህ ስልጠና በኋላ ልክ በሰለጠነው መሰረት ስልጠናችንን መሰረት አድርገን ክልሉና ብሎም ክፍለ ከተማችን የሚሰጠንን ግዳጅ ለመወጣት ዝግጁ ነን።
የራሴን ኃላፊነት ስወጣም የቆየው መሆኑን እያረጋገጥኩ ስልጠና ሰጥቶኝ ከወጣውም በኋላ በቁርጠኝነት ህዝባችን በሰላም ወጥቶ እንዲገባ የራሴን ጥረት አድርጋለሁ።
በመርሃ ግብሩ የክልልና የከተማ አስተዳደሩ የስራ ኃላፊዎች ተገኝተዋል።